ሁሉንም ጥያቄ ለመስራት በጣም በቀላል መንገድ ማለት ነው። ማንኛውም ወደ ሀገር ውስጥ የሚገባ እቃ ታክስን ለመስራት በቀላል መንገድ ምን ማድረግ ትችላላችሁ? እችኛዋን ፎርሙላ ተጠቅማችሁ calculate ማድረግ ትችላላችሁ ማለት ነው። ሰባት step ነው ያለው። ይህን ሰባት step ከተከተላችሁ ምንም አይነት ከውጭ ወደ ሀገር ውስጥ የሚገባ እቃ ታክሱን calculate አድርጋችሁ ማግኘት ትችላላችሁ ማለት ነው። Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ share አደርጋለሁ ማለት ነው። ለዚህ ቻናል ዛሬ የመጣችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ገራሚ የሆነ ርዕስ ነው። ይህ ርዕስ ምንድን ነው? ኢትዮጵያ በ international trade ላይ የምትጥለው የታክስ አይነቶች ምንድን ናቸው የሚለውን ነገር ነው ማለት ነው። ስለዚህ international trade ስንል ምንድን ነው? ማንኛውም እቃዎች ወደ ኢትዮጵያ ሲገባ ማለት ነው የሚጣሉ ታክሶች ምን አይነት ታክሶች ናቸው የሚለውን ነገር ነው። አንድ እቃ እናንተ ከውጭ import ስታደርጉ በምን መልኩ ነው tax calculate የሚደረገው import የሚደረጉ እቃዎች ላይ የሚለው ማለት ነው። ስለዚህ ማንኛውም እቃ exempt እስካልተደረገ፣ በህግ exempt እስካልተደረገ ድረስ ምንድን ነው ማለት ነው taxable ነው የሚሆነው ማለት ነው። ስለዚህ እነዚህ ታክሶች ስንት ናቸው ማለት ነው? Currently ኢትዮጵያ እየተጠቀመች ያለችው አምስት አይነት የታክስ አይነቶች አሉ ማለት ነው። ስለዚህ አንድ ሰው ከውጭ ወደ አገር ውስጥ እቃ ሲያስገባ ከነዚህ ከአምስት ውስጥ ታክስ ሊያመልጥ አይችልም ማለት ነው። ስለዚህ import የሚሆኑ እቃዎች ላይ ነው አሁን ዛሬ ይዤላችሁ የመጣሁት፣ እነሱ ላይ ነው የምናተኩረው ማለት ነው። ስለዚህ ያ ማለት እንዴት ነው የሚለውን በ calculation አሳያችኋለሁ። እነዚህ አምስቱ እነማን ናቸው? እነዚህ ናቸው። Custom duty፣ ለምሳሌ custom duty የምንለው ምንድነው? CIF ማለት ነው። ያ ማለት cost ኡ የኢንሹራንስ እና የ freight cost፣ የ freight አጠቃላይ ድምር ላይ የሚጣል የታክስ አይነት ሲሆን ያ ማለት cost ስንል እቃው የተገዛበት ዋጋ፣ ኢንሹራንስ ስንል ደግሞ እቃው ከዛ ከተገዛበት አገር ተነስቶ port ላይ እስከሚደርስበት ድረስ ያለው ኢንሹራንስ የተገባለት amount ብር የተከፈለበት amount ማለት ነው። Freight ደግሞ እንግዲህ እንደየሁኔታው ማለት ነው የተጫነበት የትራንስፖርት ዋጋ ማለት ነው። እነዚህ የሶስቱ ድምር ላይ ይህ አጠቃላይ የእቃ ዋጋ ማለት ነው calculate ይደረግና ከ0 እስከ 35% እንደየ አይነቱ calculate ይደረጋል። የ custom duty የሚባለው ማለት ነው። Excise tax ደግሞ አሁን በተሻሻለው ድሮ ከ10% ነበር የሚጀምረው፣ አሁን ከ5% እስከ 500% ያርፋል። ልክ እንደ እቃዎች አይነትና ሁኔታ የሚወሰን ይሆናል። እነዚህ excise tax እንግዲህ import በሚደረጉ እቃዎች ላይ ነው ብዙ ጊዜ apply የሚደረገው። ሆኖም ግን እዚህ ሀገር ውስጥም በሚመረት ምርቶች ላይ እንደዚሁም excise tax ይጣላል። ስለዚህ excise tax አንደኛው የሚጣልባቸው ምንድን ነው ማለት ነው? Import የሚደረጉ እቃዎች ላይ excise tax ከ5% እስከ 500% እንደ ሁኔታው የሚጣልበት ሁኔታ አለ ማለት ነው። ሌላው ቫት ነው። እሱ 15% አለ። Surtax የሚባል አለ 10% ማለት ነው። ይህ surtax የምንለው surtax ሲጣል በተለያየ ምክንያት ነው የሚጣለው። አንደኛ under የ middle level እና በጣም ከ middle level በታች low level ላይ ያሉ ማህበረሰቦችን መንግስት ለመርዳት ሲፈልግ እንደየሁኔታው surtax የሚጥልበት ሁኔታ አለ። አገሪቷ በጣም በ emergency ሁኔታ ጦርነት ላይ ስትሆን ምናምን ገቢ ሲያንሰው anyhow ባጭሩ የሆነ ነገር support ማድረግ ሲፈልግ፣ ድርቅ ሲገጥም ምናምን እንደዚህ ተብሎ የተቀመጡ ነገሮች አሉ። ስለዚህ በሚያስፈልግበት ጊዜ surtax እንደየሀገሩ እንደየሁኔታው apply ይደረጋል። ኢትዮጵያ በአሁኑ ሰዓት 10% ነው ይህን surtax apply የምታደርገው ማለት ነው። ሌላው withholding tax የምንለው ነው። Withholding tax ደግሞ 3% ነው። እቺ withholding tax ለየት የሚያደርጋት ምንድን ነው? Withholding ጓ መጨረሻ ላይ ሰውየው ግብር በሚከፍልበት ጊዜ profit tax ተመላሽ የሚደረግለት ነው። እነዚህ ግን ሌሎቹ ግን ተመላሽ የሚደረግበት ሁኔታ አይኖርም። ይሄ withholding tax የምንለው ልክ ግብር ሰውየው አመቱ መጨረሻ ላይ ለምሳሌ 50 ሺህ ብር ግብር ቢመጣበት ከሆነ ቀድሞ እቃ ሲያስገባ 10 ሺህ ብር የከፈለው withholding amount ደረሰኝ ካለው ከ50 ሺህ ብሩ አሁን ልክ አመቱ መጨረሻ ላይ profit tax ሲከፍል የሚከፍለው ስንት ነው ማለት ነው? 40 ሺህ ብር ብቻ ይሆናል ማለት ነው። ቀድሞ የከፈለው amount ነው የሚሆንለት የ withholding tax። ስለዚህ እነዚህ አምስት አሉ። ስለዚህ ዛሬ ማሳያችሁ እነዚህ አምስቱን በምሳሌ አድርጌ እንዴት አድርገን calculate እናደርጋለን የሚለውን ነው ማለት በምሳሌ ማሳያችሁ። ከኔ ጋር አብራችሁን ቆዩ ማለት በጣም ቀላል ነው። Step ኡን ከተከተላችሁ በጣም calculate ለማድረግ በጣም እጅግ በጣም ቀላል ነው የሚለው። የመጀመሪያው calculate ማድረግ የሚገባችሁ ምንድን ነው? Identify calculate ሳይሆን identify ማድረግ አለባችሁ። ምን DPV ማለት DPV ስንል duty paying value። ይሄ DPV የምንለው እነማን ናቸው? Cost ኡን፣ ኢንሹራንሱና freight ኡ መጀመሪያ determine ማድረግ አለብን ማለት ነው። አጠቃላይ የተገዛበት cost ዋጋ ስንት ነው፣ ኢንሹራንስ ስንት ተከፈለ፣ freight ስንት ወጣ የሚለውን ነገር determine ማድረግ አለብን። ስለዚህ እነዚህን ነገር determine ካደረግን ቀላል ነው። ለምሳሌ እኔ አሁን እንደ ምሳሌ ወስጄዋለሁ። Cost ኡ 40 ሺህ ብር ቢሆን፣ ኢንሹራንስ የተከፈለው 5 ሺህ ቢሆን፣ freight ደግሞ ለትራንስፖርት 15 ሺህ ብር ቢሆን፣ ስለዚህ አጠቃላይ ይሄ company ይሄ እቃ ሲገባ እስከ ስንት ብር ተከፍሏል? ለምሳሌ መኪናን ያስገባ ነው ብለን ብናስብ 60 ሺህ ብር አጠቃላይ እነዚህ ወጪዎች ወጥተዋሉ ማለት ነው። አጠቃላይ ማለት ነው ለእቃው ለማስገባት ማለት ነው። ስለዚህ ሁለተኛ step ስናደርግ ምንድን ነው? ይሄን step ኡን እንደምታዩት አንዱ ከአንዱ መቅደም የለበትም። ራሱ ተከታታይ ነው መሆን ያለበት። አለዛ calculation ኣችሁ ትክክል አይመጣም ማለት ነው። ሁለተኛ calculate የምታደርጉት ምንድነው? Calculate custom duty ነው። ቅድም ያልኳችሁ custom duty ማለት rate ኡ ከ0% እስከ 35% ያለው ማለት። ስለዚህ custom duty calculate ስናደርግ መነሻ የምናደርገው ማን ነው? Step one ላይ የሰራነው ማንን? ይሄ CIF ን ማለት ነው። CIF ማለት cost ን፣ insurance ን፣ freight ን ማለት ነው። ስለዚህ CIF ሲባዛ በስንት? በ35%። እንግዲህ ከ0 እስከ 35% አለ ብያችኋለሁ። አጋጣሚ ሆኖ የኔ ያስመጣሁት እቃ 35% ላይ ስላረፈ ለምሳሌ ነው እየሰራሁላችሁ ያለው። ስለዚህ 35% ላይ ስላለፈ ቅድም CIF ኡ ስንት ነበር? 60 ሺህ ሲባዛ በ35 ስናደርገው ስንት ይመጣል ማለት ነው? Custom duty ው 21 ሺህ ብር tax payable የምከፍሉት ይሆናል ማለት ነው፣ ላስገባሁት እቃ ወይም ላስገባችሁት እቃ ማለት ነው። ሶስተኛው step ደግሞ ምንድነው calculate የምታደርጉት? Excise tax ነው። Excise tax እንግዲህ ከ5% እስከ 500% ብያችኋለሁ ቅድም። እሱን calculate ለማድረግ ምንድነው DPV ን ሲደመር custom duty ሲባዛ በ excise rate። ያ ማለት DPV ማለት CIF ማለት ነው። ቅድም እንደነገርኳችሁ CIF ማለት ነው። ስንት ነው? 60 ሺህ ናት። ሲደመር custom duty ስንት አግኝተናል? 21 ሺህ አሁን ሰርተን ያገኘነው ማለት ነው። ለዚህ ነው step ኡ ተከትሎ መሄድ አለበት ያልኳችሁ ማለት ነው። 21 ሺህን ሰርተን ነበር። 60 ሺህን ቀድመን ደግሞ CIF ን ሰርተን ነበር። አሁን አጋጣሚ ማስገባው እቃ 30% ላይ ነው excise tax rate የሚያርፍበት ማለት ነው። ስለዚህ እቺ rate ቷ ከየትም አልመጣችም፣ ሰንጠረዥ አለች። እንደ እቃው አይነት እንደ እቃው ሁኔታ የ excise tax rate ኡ በምን ላይ ያርፋል የሚለውን እዛ ጋር የሚወስነው አካል ወይ calculate የሚያደርገው የጉምሩክ ሰራተኛ rate ኡን ያስቀምጣል ማለት ነው። አጋጣሚ ሆኖ ከ5 እስከ 500% ብያቸዋለሁ excise tax rate። ስለዚህ የኔ እቃ ማስገባው 30% ላይ የሚያርፈው። ስለዚህ ይሄን እዚህ ጋር ያገኟቸዋሉ ስናባዛ የሚመጣው ብር አጠቃላይ 24,300 ይሆናል። ምን excise tax ማለት ነው። ስለዚህ 24,300 ብር excise tax ይመጣል። ስለዚህ ሁለተኛ መክፈል ያለብንን tax አገኘን ማለት ነው። ቅድም 21 ሺህ አገኝተን ነበር custom duty፣ አሁን ደግሞ excise tax አገኘን ማለት ነው። ሶስተኛ step ማንን ነው calculate ማድረግ ያለብን? ቫትን ነው። ቫት እንግዲህ ቀላል ነው። ቅድም መጀመሪያ CIF ን ወይም DPV value ያለን፣ custom duty ያለን፣ አሁን ቅድም ሁለተኛ መጨረሻ ላይ calculate ያደረግነው excise tax አለ ማለት ነው። ስለዚህ እነዚህ ተደምሮ በስንት percent ይባዛል? በ15% ማለት። ያ ማለት 60 ሺህ CIF ነበረ፣ 21 ሺህ custom duty calculate አድርገን ነበር ሁለተኛ step ላይ። ሶስተኛ step ላይ excise tax 24,300 አግኝተን ነበር። የሶስቱን ድምር እንደምርና በስንት እናባዛለን? ቫት 15% አይደል ያልኳችሁ፣ በ15% እናባዛለን። ልክ ስናባዛ ምን ይሰጠናል ማለት ነው? VAT ኡን amount ይሰጠናል ማለት ነው። አምስተኛ step calculate ማድረግ ያለብን surtax ነው። Surtax እንግዲህ 10% ብያችኋለሁ። Surtax ን calculate ለማድረግ ቅድም የነበረውን ይዘን አሁን አዲስ የመጣችው ቫት አይደለችም፣ ቫቷን እንጨምርና እንደምርና በ surtax እናባዛለን ማለት ነው። ስለዚህ DPV 60 ነበረን፣ custom duty 21 ሺህ ነበረን፣ excise tax 24,300 ነበረን። ቫት አሁን ቅድም calculate ያደረግነው ስንት አግኝተናል? 15,795 አግኝተናል። ስለዚህ የእነዚህን ሁሉ እንደምርና በማባዛት ነው በ surtax በ10% ማለት፣ ያ ማለት 12,110 ይመጣል ማለት ነው። ስለዚህ ይሄ አምስተኛ step ነው። ስድስተኛ step ማን ነው calculate የምናደርገው? Withholding ነው። Withholding ችግር የለውም። መጀመሪያ ላይ calculate የምናደርግም የ withholding ለየት የሚያደርገው ከሌሎቹ ጋር አብሮ መሄድ አይደለም። የምንን ካገኘን፣ DPV ን ካገኘን ወዲያውኑ calculate ማድረግ እንችላለን ማለት ነው። ስለዚህ በ DPV ነው የምናባዛው። DPV ማለት cost፣ freight እና ኢንሹራንስ 60 ሺህ ብር ማለት ነው። በ3% ስታባዙት 1800 ብር። ይሄ ከግብር አመቱ መጨረሻ ላይ ሰውዬው ግብር ሲከፍል ከግብር የሚያስቀንሰው amount ነው ማለት ነው። ስለዚህ withholding ለየት የሚያደርገው እንደ ሌሎቹ እንደ surtax፣ እንደ ቫት ወይ ደግሞ እንደ custom duty እየተደመረ የሚመጣ ሳይሆን ለብቻው calculate ማድረግ እንችላለን። ማንን ካገኘን? DPV ን ካገኘን ማለት ነው። ስለዚህ ይሄ ነው። ስለዚህ አሁን መጨረሻ ላይ ሰባተኛ step ምንድን ነው የምናደርገው ማለት ነው? አጠቃላይ total custom duty payable ልንከፍል የሚገባው custom ላይ የ custom የጉምሩክ ቀረጣችን አጠቃላይ ምን ያህል ብር ይሆናል ማለት ነው። እንግዲህ መጀመሪያ calculate ያደረግነው ማለት ነው custom duty አለ፣ excise tax calculate ያደረግነው አለ፣ value added tax ሰርተናል፣ ቫቱ ማለት ነው፣ surtax ሰርተናል፣ withholding tax ሰርተናል። አጠቃላይ ለኛ ልንከፍል የሚገባው ብር ስንት ነው ማለት ነው? እያንዳንዱ የ custom duty 21 ሺህ ሰርተን ነበር፣ excise tax 24,300 ሰርተናል፣ ቫት 15,795 ሰርተናል፣ withholding 12,110 ሰርተናል። እንደዚሁም ደግሞ withholding 1800 ሰርተናል። ስለዚህ የነዚህ አጠቃላይ ድምር ስንት ይሆናል ማለት ነው? 75,005 ብር ይሆናል። ስለዚህ አጠቃላይ ሰውየው ሊያስገባ ካሰበው የእቃ አጠቃላይ ስንት መክፈል አለበት ማለት ነው? የጉምሩክ ቀረጥ 75,000 ብር፣ 75,005 ብር መክፈል ግዴታ ያለበት ማለት ነው። ስለዚህ በዚህ መልኩ ነው ምን calculate የሚደረገው ማለት ነው። ማንኛውም እቃ ወደ ሀገር ውስጥ ሲገባ calculate የሚደረገው ማለት ነው። ሁሉንም ጥያቄ ለመስራት በጣም በቀላል መንገድ ማለት ነው። ማንኛውም ወደ ሀገር ውስጥ የሚገባ እቃ ታክስን ለመስራት በቀላል መንገድ ምን ማድረግ ትችላላችሁ? እችኛዋን ፎርሙላ ተጠቅማችሁ calculate ማድረግ ትችላላችሁ ማለት ነው። ሰባት step ነው ያለው። ይህን ሰባት step ከተከተላችሁ ምንም አይነት ከውጭ ወደ ሀገር ውስጥ የሚገባ እቃ ታክሱን calculate አድርጋችሁ ማግኘት ትችላላችሁ ማለት ነው። ስለዚህ በቀጣይ ደግሞ እያንዳንዷን ይዤ ምን ማለት ነው የሚለውን ነገር፣ እንዴት ይሰራሉ፣ ምን ማለት ነው፣ ልዩነታቸው ምንድን ነው የሚለውን ከአዋጅ እየጠቀስኩ አስረዳችኋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ጥያቄ ካላችሁ comment ላይ አስቀምጡልኝ። Like ማድረጋችሁን አትርሱ። ሰላም ሁኑ። ቻው ቻው።